ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
አንድም በሽታ ሁላችን ጋር ያለ፣ ተናጋሪውንም አዳማጩንም ያልሳተ በሽታችን አንዱ እናንሳ። ኩራት የምንለው በራስ መኮፈስ፣ ራስን ከሌሎች ከፍ አድርጎ ማየት፣ እበልጣለሁ ብሎ ማሰብ፣ በብሔሩ፣ በከለሩ፣ በኢኮኖሚ ስታተሱ፣ በዕልሙ፣ በልቲዛሙ፣ ብቻ ባለው ነገር ከሌላው እበልጣለሁ ብሎ መኮፈስ በሽታ የዘመናችን በሽታ ሆኗል። ሰው ከሌላ እንደሚበልጥ የሚያስብበት time ላይ እንገኛለን። ኩራት የአላህ ብቻ ነች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ እንዲህ ብሎ አለ ይላሉ፣ الكبرياء ردائي፣ ኩራት ሻሌ ነች፣ ፎጣዬ ነች ይላል አላህ ሲገልጽልን። والعظمة إزاري፣ ታላቅነት ለእኔ ሽርጤ ነች ይላል። ግልጽ ነው። ፎጣ ከላይ ከታች ሽርጥ ነው አይደል? ለአንድ ሰው ወሳኝ ልብስ ነው አይደል? ይሄ ግልጽ ነው። በተለይ ለዛ ለአረቡ ትውልድ በጣም ይገባው ነበር። فمن نازعني واحدا منهما ألقيته في جهنم ولا أبالي፣ ከሁለቱ አንዱን ልቀማህ ያለኝ ጀሃነም እጥለዋለሁ፣ ለእርሱ አልጨነቅም ይላል። መኩራት ለአራህማን ብቻ ነው። እኔ እናንተ ኩራት አልተፈቀደልንም። ሚያስኮራስ ማንነት መች አለንና? ሰለፎች አሰሃቦች ምትቃለ ዘራ የስንዴ ታህል የጤፍ ያህል ኩራት ውስጣቸው እንዳይገባ ፍርሃት ውስጥ ነው የሚኖሩት። አንዴ አብዱላህ ብኑ ዑመርና አብዱላህ ብኑ ዓምር ብኑ ልዓስ ተገናኙ። የዑመር ብኑ ልኸጣብ ልጅና የዓምር ብኑ ልዓስ ልጅ ሁለቱ የት ጋር ተገናኙ? ሙዝደሊፋ ላይ ተገናኙ። ሲያወሩ አያቸዋለሁ ይላል ሰሃቢዩ። ሲያወሩ አየዋቸው። ከዛ የዓምር ብኑ ልዓስ ልጅ አብደላህ ለቆት አብደላህ ብን ዑመርን ሄደ። አብደላህ ብን ዑመር ካለበት ቦታ ላይ ቆሞ ማልቀስ ጀመራል። እንደተለያዩ ደነገጥኩ። ሩጭ ሄድኩና ያ አብደላህ አልኳቸው፣ አንተ አብደላህ ሆይ ምንድን ነው የሚያስለቅስ አልኩት። ወሃዛ አለኝ አለ፣ ያ ሰው ነው ያስለቀሰኝ። ማንን ነው? ዞር ስል አብደላህ ብኑ ዓምር ብኑ ልዓስ ልጅ ነው። ምን አለ ታዲያ? ከነቢዩ ሰለላሁ ዐለይሂ ወሰለም አንድን ሐዲስ ሰማው ብሎ ነግሮኝ ነው አለኝ አለ። ምን የሚለውን ሐዲስ አልኩት። ይችን ነገረኝ ይላል። ስሟት። መን ካነ ፊ ቀልቢሂ ምትቃሉ ሐበት ሚን ኸርደል ሚን ክብር፣ ውስጡ ላይ የብናኝ የምታህል ኩራት ውስጡ ያለች ሰው كبه الله لوجهه في النار፣ አላህ በፊቱ ጀሃነም ውስጥ ይደፈዋል። ብናኝ ያህል እኔ ከገሌ እሻላለሁ የሚል ስሜት ውስጡ ያለው ሰው፣ እነንትና ጠፍተዋል እኔ ነኝ ያለ ስሜት የመጣበት ሰው፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ፣ ስሜቱ ገብቶ ቢሆን ብሎ ነው የሚያለቅሰው አብደላህ ብን ዑመር። ይህ ስሜት አንዳንዴ ይመጣብናል አይደል? እንደ ሰው አና ኸይሩ ምን እንላለን እንደዛ ሰውዬ አይደል? እኔ ከእነንትና አሻላለሁ፣ እነንትና ጠመዋል፣ እነገሌ ሙሽሪክ ናቸው፣ እነገሌ ሙብተዲእ ናቸው፣ እባክህ እሱ አልገባውም፣ እባክህ እሱ የእንትን ብሔር እኮ ነው አለን የሚወጡን ቃላቶች አላህ የማይወደው part ማለት ነው። እና አብደላህ ብን ዑመር ከዛ ታላቅነቱ ጋር ሱብሓነላህ ቆሞ መንገድ ላይ አለቀሰ። ኩራት ውስጣችን ሊገባ አይገባም። አላህ ይጠብቀን ወዳጆቼ። ኩራት ግን ምን ማለት ነው? አስደንጋጭ ሐዲስ ነው አይደል? ይሄ አላህ ጀነት ውስጥ አይከተውም፣ ጀሃነም ይደፋዋል። አንዴ ምን መሰላችሁ? አብዱላህ ብን መስዑድ ባስተላለፈው ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا يدخل الجنة من كان في قلبه مثقال ذرة من كبر፣ ውስጡ ብናኝ ያህል ኩራት ውስጡ ያለበት ሰው ጀነት አይገባም አሉ። አንድ ሰሓባ ነበረ፣ economically ጥሩ የሆነ ሰው ነው። ሁሌ የሚለብሰው brand ልብሶችን brand ጫማ ነው። በጣም ራሱ የሚጠብቅ ነው። ደነገጠ። መለባበሴ ኩራተኛ ያስብለኝ ይሆን? አዲስ ልብስ፣ ሁሌ አዲስ ጫማ፣ አዲስ መኪና መንዳት፣ በአሁኑ ቋንቋ ይሄ ይሆናል ብሎ የአላህ መልእክተኛ አላቸው፣ አንድ ሰው ልብሱ ጥሩ እንዲሆን ይመኛል፣ ጫማው ጥሩ እንዲሆን ይመኛል። ይሄ ኩራት ነው እንዲህ አላቸው። ቃለ ላ፣ እንዲህም አይደለም አሉ። ኢነላህ ጀሚል ዩሒቡል ጀማል አሉ። አላህ ውብ ነው፣ ውቦችን ነው የሚወድ አሉ። ሁሌም የሚጸዳዱትን፣ ራሳቸው የሚጠብቁትን። ነገር ግን አሉ ኩራት ማለት በጠሩል ሐቅ፣ እውነት ሲመጣለት እውነት መመለስ፣ ደሊል ትሰጠዋለህ ሊቀበል ፍቃደኛ አይደለም፣ ስሜቱን ነው የሚከተለው። አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን፣ አይቀበልህም በምንም ቋንቋ። በጠሩል ሐቅ ረዱህ፣ ሐቅን መመለስ ነው። በምንም ደሊል ናለት ሊቀበል ፍቃደኛ አይደለም። ወገምጡ ናስ አሉ፣ ሰዎችን ማሳነስ ነው። እንዲህ አድርገህ ማየት አላ ደግሞ እሱ ይህም ሰዎችን ዝቅ አድርገህ ማየት፣ እኔ በልጠዋለሁ የሚል ስሜት ውስጥ መቀመጥ፣ እውነትን ለመቀበል አሻፈረኝ ማለት፣ ባክህ አንድ ሺህ አንድ ደሊል ስጠው ሊቀበል ፍቃደኛ አይደለም። ከሰለፍ ደሊል አምጣለት አይቀበልህ። እሱ የሚያውቃት የሆነች ድቃቃ ሐዲስ አሉ፣ ያችን ብቻ ይዞ ሽምጥ ነው። ከኩራት አላህ ይጠብቀን። ይሄ ኩራት በሽታ ሐቂቀተን ሳናቀውም እያወቅነውም ውስጣችን ገብቷል። አንድ ኢማም ምን ይላሉ? ኢማም ስዩጢ ይመስሉኛል ወይ ሐሰን አልበስሪ፣ ፊርዓውን አነ ረቡኩም ልአዕላ ብሎ ነበር አሉ። ሸይጣን ደግሞ አነ ኸይሩ ሚንሁ ብሎ ነበር አሉ። ይሄን ስሜት ፊርዓውን ተናገረው እንጂ ሁላችንም ልቦና ውስጥ አለ አሉ። ይሄ አነ ረቡኩም እኔ ነኝ የበላያችሁ ሁሉ ጋር ለፈልገው ይላሉ። የድርጅት ማናጀር ከስሩ ያሉት እንዴት ነው የሚያያቸው? አሳንሶ ነው አይደል? ለምን አረፈድክ? አትደውልም እንዴ? የሆነ ባሪያ ነው የሚያደርገው። ልክ ምክትሉ ደግሞ ከስሩ ያሉትን የ department ኃላፊ የሆነ ከስሩ ደግሞ አለ። እሱም ከዛ የተቀበለው ሙቀት አለ። እነሱንም አንተ ለምን ታረፍዳለህ? ለምን ያልጨረስክ? ይሄ أنا ربكم الأعلى አለች ከውስጡ፣ እኔ ነኝ የበላይ። የቤት እመቤት ሚስት ሰራተኞች ላይ አታጸጁም እንዴ? ምንድን የሆነ ከላይ ግልጽ ነው፣ ከላይ የመንጠልጠል ስሜት አለች። ፊርዓውንን አውጥቶ አደባባይ የለቀቃት አለ ሁላችን ውስጥ። በዲን ስምና أنا خير منه እኔ በልጠዋል፣ እባክህ ضال ومضل፣ እባክህ እነሱ የጠመሙ ናቸው፣ እባክህ እነ እንትና ሙሽሪክ ናቸው፣ እነ እገሌ ካፊር ናቸው። ከላይ ነው እሱ ታፔላ ሰጭን የጀነትን የጀሃነም። እቺ ስሜት እየገባች ነው ውስጣችን ውስጥ፣ ጠፋን ማለት ነው። ያኔ ትንሽ አላህ ካየብን ጺምህ ይርዘም፣ ተሐጁድ ስትሰግድ ምትቆም ሁን፣ ቁርአንን ሕፈዝ፣ ዳዒ ሁን፣ አላህ ለአንተ value አይሰጥም። ያን ትንሽ አይይባህ አላህ እኔ በለትኩ ከንትና ካልክ ጠፍተሃል። ያን ለስኬት አልታጨህም። ህይወት ላይ የሚገጥም ስንክሳር የእነዚህ ውጤት ናቸው። የሆነ አላህ ካንተ ያያት ኩራት አለች፣ የሆነች ውስጥ ንጥር ንጥር የምትል ነገር። አላህ ይጠብቀን ሁላችን። አሁን የምናያቸው በየቦታው ሐሳብ ያለመቀበል የእነዚህ መገለጫ ናቸው። አላሁ ስብሓነሁ ወተዓላ ኩራተኞችን ምድር ላይ መቀጣጫ አድርጎ ነው የሚያልፋቸው። ፊርዓውንን እንውሰድ፣ ከነገስታት እንጀምር። ፊርዓውን ምን አለ? ማ ዓሊምቱ ለኩም ሚን ኢላሂን ገይሪ አለ። ከኔ ውጭ ለእናንተ አምላክ አላቅላችሁም አለ። አላህ ታገሰው፣ አለፈ። ፈሐሸረ ፈናዳ፣ ተጣራ ህዝብ ሰብስቦ አና ረቡኩም ላዕላ አለ። ታላቁ ኃያሉ ጌታችሁ እኔ ነኝ አለ። አሁን አላህ መጥፎ አያያዝን ያዘው። የሁለቱን መጥፎ ንግግር ድምር አላህ ያዘው። ፈአኸዘሁ ላህ ይላል ነካለ አልአኺረቲ ወልኡላ፣ የዝችንም ምድር የቀጣዩንም መጥፎ አያያዝ ያዘው ይላል። አሊያም በሌላ ተፍሲር ነካለ አልአኺረቲ ወልኡላ፣ የሁለቱን ንግግሮች መጥፎ አያያዝን ያዘው። ማዓሊምቱ ለኩም ሚን ኢላሂን ገይሪ ወአነ ረቡኩም ልአዕላ ደመረው አላህ። ፈአኸዘሁ ላህ መጥፎ አያያዝ ይዞ አምኛለሁ እስኪል አልአን ወቀድ ዓሰይተ ቀብሉ እንዴት ተብሎ እስኪባል ድረስ። ፕሮፌሰር ሐሰን ኩክ የሚባል የሳውዝ አፍሪካ ትልቅ የታሪክ ምሁር አሉ። እርሳቸው ይላሉ በታሪክ ላይ ያለፉ ንጉሰ ነገስት የተባሉት ሁሉ ፍጻሜያቸው የከፉ ነበር ይላል። መጥፎ አሟሟት የሞቱት ታሪክ ሲጠና ንጉስ መሆን እኮ አልበቃቸው ብሎ ነው። ንጉሰ ነገስት ግልጽ ነው። ይሄ መሊከል ሙሉክ የአላህ መጠሪያ ነው። ንጉሰ ነገስት የተባሉትን ታሪክ አጥንቻለሁ፣ ሁሉም በአስቀያሚ ሁኔታ ነው የሞቱት ይላል። የዘመናችንን ሙዓመር አልቀዛፊን ውሰዱ። እንደሱ እንትን አልነበረም። የኩራት ጥግ ነው ንግግሩ ሁሉ። የኔ ችግር እኮ ይላል አንድ ስፒቹ ላይ ንግግሩ ላይ፣ የኔ ችግር እኮ የአረቦች መሪ መሆኔ ነው ይላል። ግልጽ ነው። እኔ ለአውሮፓውያን ነው መመጥን እያለ አሟሟቱ የሁላችን የምናውቀው ፍጻሜ ላይ ነው ያረፈው። በእውቀት በሳይንስ በቴክኖሎጂ በዘመናችን የተመኩትን አላህ ሰብሮ አሳይቶናል። አሜሪካ ወደ ጠፈር ያመጠቀቻት የመጀመሪያዋ መንኮራኮር ቻሌንጀር ትባላለች። ቻሌንጀር ተፈታታኟ ማለት ነው። ስሟን ከምን ሰጡት መሰላችሁ? That challenges the power of God ማለት ነው። የአምላክን ኃይል የምትጋፋ ማለት ነው። ስሟን ምን አሉት? ቻሌንጀር። አላህ ግን ለአንዴ ከመብረር ውጭ እድል አልሰጣትም ነበር። የመጀመሪያው trip ላይ የመጀመሪያው መምጠቅ ላይ ነበር የፈነዳችው። ኩራት ተሰማቸው፣ በሳይንሳቸው ኮሩ። አላህ መንገድ ላይ አንዴ መሄድ እድል አልሰጣትም። በዘመናችን በፊልም መልኩ የተሰራውን ታውቁታላችሁ። ታይታኒክ። ታይታኒክ ነጮቹ ሲገነቡት በመርከቦቹ ዓለም ግዙፍ የሚባል በጣም የተደራጀ በጣም ዘመናዊ አድርገው ጨረሱት። እንደጨረሱት አንዲት ቃል ተናገሩ። ኢቭን ጋድ ካናት ሲንክ ኢት አሉ። አላህ እንኳን ቢፈልግ ሊያሰምጠው የማይችል መርከብ አሉ። ከባድ ቃል አስወጡ። ታይታኒክን አላህ አንዴ ከመጓዙ ውጭ እድል አልሰጣት። መሀል መንገድ ላይ የበረዶ አለት ጋር ተላትማ ፍጻሜዋ እዛው ውስጥ ሆነ። በእውቀታችን ኮራን ሲሉ፣ በስልጣናችን ኮራን ሲሉ አላህ ፈአኸዘሁ ላህ ነካለ አልአኺረቲ ወልኡላ። እንምጣ በገንዘብ። በታሪክ ውስጥ በገንዘብ የኮሩ ሞልተዋል። አላህ በሰጣቸው ጸጋ የኮሩ አላፍ ናቸው። እነዚህንም አላህ መጥፎ አያያዝ ይዟቸዋል። ቃሩንን ውሰዱ። ቃሩንን አላህ ትልቅ ንብረት ነው የሰጠው። አይደለም የሰጠውን ንብረት የመጋዘኖቹን መክፈቻ ቁልፍ ብቻ፣ መጋዘን አለው ገንዘቡ የተቆለፈበት፣ ቁልፉን ብቻ በበርካታ ወዛደሮች ነው የሚያሸክመው፣ ገንዘቡን አይደለም። ታዲያ አላህን አምልክ ሲሉት ኢነማ ኡቲቱሁ ዐላ ዒልምን ዒንዲ አለ። በእውቀቴን ያገኘሁት አለ። አላህ ምናል ፈኸሰፍና ብሂ ወቢዳሪህ ልአርድ፣ ከነቤቱ መሬት እንድትውጠው አላህ አደረገ። ኮራ ያለን ሰው አላህ ቀብሮት ነው የምታገኝ። ከፍ ብሎ የበላይ ነኝ ከላይ ነኝ ሲል አላህ ከስር ሲጥለው ትመለከታለህ። በዲን ስም እንምጣ። በዲን ስም በበኒ እስራኤል ዘመን የተከሰተውን ነቢዩ ሰለላሁ ዐለይሂ ወሰለም ይንገሩ። አሁን ብዙ ጊዜ አፋችን ላይ የሚወጣውን ቃል ይወክላል። እሱንም ነው ማስተላለፍ የፈለግኩት። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ዳውድ ባወሩት ሐዲስ ላይ ወሩዊ አነ ረጁለን ሚን በኒ እስራኤል፣ ከበኒ እስራኤሎች ውስጥ ይላሉ ከሳቸው በፊት የነበሩት አንድ ሰው ስጁድ ላይ ወድቆ ይሰግዳል። ልክ እየሰገደ እያለ አንድ ሌላ ሰው ይመጣና አንገቱ ላይ እግሩን ጫነበት። በጣም መጥፎ ሰው ነው ማለት ነው። ስጁድ ላይ ያለን ሰው አንገቱ ላይ፣ ሰውየው ስጁድ ላይ እንዳለ ምን አለ? እግርህን አንሳልኝ፣ ወላሂ ላ የግፊሩ ላሁ ለክ አለ። አላህ አንተንማ ጭራሽ አይምርህም አለ። ተገቢ ይመስላል አይደል? ግን ይችን እንደ ኩራት አላህ አያት። በዘመኑ ለሚገኝ ነቢይ አላህ ወህይ ያወረደ፣ ዋሽተሃል፣ በል አላህ የማይምረው አንተን ነው አለ። ከሊማ ቀሲራ እኮ ነች። በጣም የረሳ ነው አለ ምላችሁ። ለዛ ነው ተራ ቃል ነው የሚመስለው። እውነትም እንደ ሰውየው ጥፋት ይገባዋል የምትለው ነው። ማና አንተ በእኔ የምትብለው? ልማሮ አልምረው አንተ ምን አሳወቀ? ለይሰ ለከ ሚነል አምሪ ሸይ፣ አንተ እዚህ ውስጥ ጉዳይ ውስጥ ምን ከተተ?
ከሊማ እኮ ነች። ኢዛ ቃለ ረጁሉ ሀለከ ናስ ይላሉ ነቢዩ ስ ሰለም። አንድ ሰው ሰዎቹ ጠፋ ያለ ቀን፣ ጠፉ ያለ ቀን፣ ፈሁወ አሉ አህለከሁም፣ ጥፋትን የፈረደባቸው እሱ ነው አሉ። አልጠፉም እነሱ። በሌላ ሐዲስ ላይ ፈሁወ አህለኩሁም አፍዓል ተፍዲል አድርገው በጣም የጠፋው እሱ ነው አሉ። ሰው ጠፋ ጠመመ ያለ ሰው ሲጠም ነው እሱ፣ ወይም አላህ ጥመትን ሲያላብሰው። ሙእሚን ራሱን ነው የሚያይ። መግቢያህን የታቀው ነገ አንተ ታፔላ ሰጭ ማን ነው አንተን አላህ ያደረገ? ኢማም እብኑል ጀውዚ ልብ እንድንል አንድ ነገር ይኖርናል። ወለሩበማ ይላል እብኑል ጀውዚ ማለት ተልቢስ ኢብሊስ ብዙ መጽሐፍ የጻፉ ዓሊም ናቸው። ሰይዱል ኻጥር ይታወቃል። ከዚች በዚህ ኡመት ውስጥ በርካታ መጽሐፍ ጽፈዋል ከሚባሉ ሶስት ሰዎች ውስጥ አንዱ እብኑል ጀውዚ ናቸው። ሲዩጢ፣ እብኑ ተይሚያ ሶስቱ ይገኙበታል። አንድ ኪታባቸው ላይ ምን ይላሉ? ወለሩበማ ይላሉ። ምናልባትም ትመለከታለህ። ወለሩበማ ለተረ ረጁለ ቀድ ቀሰረ ተውበሁ፣ ምናልባትም አንድን ሰው ልብሱን እስከ ጉልበቱ አሳጥሮ ልታየው ትችላለህ። ወፊ ቀልቢሂ ኪብሩ ፊርዓውን ይላል። ውስጡ የፊርዓውን ኩራትን ተሸክሟል ይላል። በቃ እኔ ነኝ ኡስታዙ፣ እኔ ነኝ ዳዒው፣ እኔ ነኝ የእንትን ጠበቃ፣ የዲን አለቃ ማለት ውስጡ ይጀምራል። ያኔ ሲጠፋ ነው ያዝ። እና አላህ ይወፍቀን ወዳጆቼ። ውስጣችንን ስብር እሽት ማድረግ አለብን። ኩራት ውስጣችን እንዳይገባ መተናነስን ልናላብሰው ለውስጣችን ይገባል። አላህ ስብሓነ ወተዓላ በመተናነሳቸው ትልቅ ደረጃ የሰጣቸውን አንድን ሰው ልንገራቸው። ዑመር ብኑ ዓብድልዓዚዝ ይባላል። የሙስሊሙ ኡማ ኸሊፋ ነበሩ። ኸሊፋ ማለት እንግዲህ በእርሳቸው ዘመን አሁን ንጉስ ምንላቸው የተለያየ ሀገር መሪዎችን ነው አይደል? የካታር መሪ ያለው፣ ሳውዲ፣ ዱባይ፣ የእነዚህ ሁሉ ኸሊፋ የነበሩ አሉ። ዑመር ብኑ ዓብድልዓዚዝ ፍትሃዊ ነበሩ። እርሳቸው አንዴ የንግስና ወንበራቸው ቤታቸው ላይ ቁጭ ብለው እንደኛ እንዲህ መብራት የለም፣ ሻማው ጠፋ። ሲጠፋ እንግዶች አሉ፣ ኸዳሟ ሁሉም አለ። እርሳቸው ብድግ አሉና ሻማውን አስተካክለውት አብርተውት ተመለሱ። ሲመለሱ ሰዎቹ ምን አሏቸው? የአሚር አልሙእሚኒን፣ አንተ የምእመናን መሪ፣ ምን አለኛም ብትነግረን ብናስተካክለው፣ አንተ ትነሳ አሏቸው። እርሳቸው ምን አሉ? ምንድን ነው ችግሩ አሏቸው። ስሄድም ዑመር ነበርኩ አሏቸው። ስመጣም ዑመር ነኝ። ምን የተቀየረ? ግልጽ ነው። ምን ተቀየረ? ኩራት የለም መሪዎቹ ዘንድ። ይሄ ዓሊም፣ ይሄ ትልቅ ኸሊፋ ሲሞቱ ቤተሰብ ተቀምጠው ነበር። ያው ጣረሞት ላይ ነበሩና ቤተሰቡን ውጡልኝ አሉ ይላሉ። ከውጭ ነን እንሰማ ነበር የሚሉትን። ከዛም አንዲትን አንቀጽ ቀሩ። ቲልከ ዳሩ ልአኺራ፣ ያችን የቀጣዩን ዓለም እኮ ነጅዓሉሃ እናረጋታለን፣ ሊለዚነ ላ ዩሪዱነ ዑሉወን ፊ ልአርድ ወላ ፈሳዳ፣ ለነዛ መሬት ላይ ከፍታን ለማይፈልጉት ኩራትን ለማይመኙት እናደርጋታለን። ወላ ፈሳዳ፣ ምድርን ለማይበክሉት ነው ምንሰጣት። ይችን አንቀጽ ቀሩ። ስንገባ ሩሓቸው ወደ አላህ ህዳ ነበር ይላል። እና ወዳጆቼ ትልቁ part አላህ ይወፍቀን ሁላችንን፣ ኩራትን ውስጣችን እናውጣ። ይህ ውስጥ ይጽዳ። አላህ ዘንድ ያለን ቀረቤታ የሚወሰነው በዛ ልክ ነው። ዱዓችን ተቀባይነት የሚያገኘው ውስጥ ሲጸዳ፣ ዳዕዋችን ሚዛን የሚደፋው ውስጥ ሲጸዳ። አላህ ሁላችን ይወፍቀን። ውስጥን እንዴት እናጽዳው? አንድ ሶስት ህክምና ልወፍቃችሁ። አንደኛ ማነኝ ብለህ ራስህን ማሰብ። አንተ ለመኩራት ማነህና? መጀመሪያ ካፈጣጠርህ ጀምር። ተመጋቢ ነህ አይደል? የበላ ሰው ደግሞ የሚመላለስበት ቦታ ይኖረዋል አይደል? ማነህ አንተ? አንዴ ሙልሃብ የሚባል አንድ ግለሰብ መሪ ነው፣ ባለስልጣን ነው። እና አንድ ከኺዝ የተሰራ ከሱፍ ነገር የተሰራ ትልቅ ጋውን አድርጎ እየኮራ ይሄዳል። ሲሄድ እንትን አገኘው፣ ሙጠሪፍ ብኑ ዓብድላህ ሽኺር የሚባል ትልቅ ሳል ሰው አገኘውና አንተ ሰው ሆይ ያረማመድህ ኩራትህን እስልምናና አላህ አይወደውም፣ እስኪ ረጋ በል አለው።
ሲለው ቀብረር ብሎ ዞሮ አየውና አወከኝ እንዴ ታቀኛለህ ለመሆኑ አለው። እኔ ንጉሱ ነኝ መሪው ነኝ ሊለው እኮ። እርሳቸውም ገብቷቸዋልና አዎ አውቅሃለሁ አሉት። መነሻ የሚያስጠላ ፍትወት ነህ አሉ። መጨረሻ የሚገማ ጀናዛ ነህ አሉት። በሁለቱ መሃል ሆድ ላይ ቆሻሻ ይዘህ ምትዞር ነህ አሉት። ግልጽ ነው። ማነህ እናንተ? እስኪ መነሻህን ንገረኝ። ሚመንይኒው ምናነ ከዛሳ ثم إنكم بعد ذلك لميتون ሟች ነህ። መሃል ላይ ደግሞ ቆሻሻ አዝለህ ነው የምትዞረው። ድንግጥ አለ። አረማመዱን አስተካከለ ይላል። አንተ ራስህን ማን ነኝ እኔ ከሰው ላይ የምኮረው? በቀለም በምን ማነህ እናንተ? ለዛ ነው አላህ ቁርአን ላይ ولا تمش في الأرض مرحا ይላል። መሬት ላይ ተኮፍሰህ አትራመድ። إنك لن تخرق الأرض መሬትም ብሳት አትችል መሰንጠቅ አትችል። ማነህ ትንሽ ፍጡር እኮ ነህ። ولن تبلغ الجبال طولا አሊያም ቁመና ተራራ ጋር ይስተካከል። ይህ ምንድን ነው የምትነፋው? መሬት ልትሰነጥቅ ነው ወይስ ኪሊማንጃሮ ጋር ልትወዳደር ነው? ولا تمش في الأرض مرحا፣ ኧረ ረጋ ብለህ ሂድ። አሁን እሱ ጋር አይደለም። አንደኛው እሱ ነው፣ እኔ ማነኝ ብለህ መረዳት ነው። ሁለተኛ እንደ ሰው ዲን እንኳን ቢኖርህ ፍጻሜህን አታውቀው። በእስልምናችን ደግሞ ሱኡል ኻቲማ ምንለዋል፣ የአፈጻጸም መክፋት። አሟሟት አይታወቅም። አሁን አንተ እንኳን ታፔላ ለሰዎች ልትሰጠው ግልጽ ነው። ፍጻሜ ቢከፋስ ሰው ተችተህ ተሳድበህ ተሳድበህ ያንተ ፍጻሜ ቢከፋስ ነገር። ይሄ ሁለተኛው ከኩራት የሚያርቅህ ነው። እኔ አንድ ልጆች አውቃለሁ፣ የተወሰኑ ወጣቶች ገና በወጣትነታቸው ኤጅ ላይ ጀማዓተ ተክፊር ገቡ። ተውሂድ አጥብቀው አጥብቀው ወደዛ አሉ እና ተውሂድ የሚቀራውን ሁሉ ካፊር ብለው ወጡ። ካፊር ብለው ወጡ። ተከራከርናቸው፣ ምን አልናቸው፣ ቀጠሉ። ከተወሰነ ዓመታት በኋላ፣ ይሄ የምነግራችሁ ከዛሬ 15 ዓመት በፊት ነው። ከተወሰነ ዓመታት በኋላ እነዚህ ልጆች ተክፊሩንም ትተውት ሶላቱንም ትተውት ጫት እየቃሙ አገኘዋቸው። ያኔ እኮ በቃ ምድር ላይ ከነሱ የለም ሰው እኮ የለም ከነሱ በላይ። አንዳንዴ እንደ ሰው እንዳትኮራ በዲንህ እንኳን የሚያረግህ ይህኔ ፍጻሜ ምን ይታወቃል። ብዙ ታሪክ አሉ ብነግራችሁ የሚያስደነግጡ በእስልምና ያለፉ። ሶስተኛው ሌላው ላይ እንዳትኮራ ሌላው እንዳታሽሟጥብ ያረግህ አንተ በሰዎች ላይ የምታሾፈውን ነገር አላህ አንተን ቢፈትንስ በዛ ጉዳይ ምን ዋስትና አለ? አንድ ሸኼ ነበሩ ቁርአን ተፍሲር ካቀሩኝ ውስጥ እና በሰው ላይ በማሾፍ ላይ ተጠንቀቅ ብለው ልጅ እያለሁ ነው የመከሩኝ ከ10 ምናምን ዓመት በፊት። አንዴ አሉ መስጂድ ውስጥ ስገባ በጣም ጠንካራ ናቸው፣ ዒባዳ ላይ ሱና ላይ ተውሂድ ላይ ጥብቅ ናቸውና አንዴ መስጂድ ገባው አሉ። ልሰግድ ስል ከጎኔ አንድ ሰው ሊሰግድ ቆሟል። እና አላሁ አክበር ብለህ ነው የምትገባው። ንያ በቀልብ ነው ሶላት ላይ፣ ጾም ላይ ነው በድምጽ ወይም ሐጅ ላይ ነው የምትነያው። ከዛ ይንተባተባል። ነወይቱ ኡሶሊ ዙሁር 40 ረካ ምናምን ይሉታል። በቀልብ የሚባለውን ሰው ባፉ ይለዋል። ይሄን ይደጋግመዋልና ተክቢራ ማለት አልቻለም። አሰለቸኛል። አሁንም ልል ስል እሱም ይላል አሉ በቃሉ ረበሸኝ። አንተ ይሄን ነገርህን ተውና ተክቢራ አድርገህ ግባ አልኩታል። ድንግጥ አለና አላሁ አክበር ብሎ ገባ። በጣም ተበሳጨቼ ቤት ገባው አሉ። አይደርስ የለም መግሪብ አዛን አለ አሉ። ሶላት ልሰግድ መስጂድ ሄድኩ። ተክቢራ ልልብል ማለት አልቻልኩም። እንደዛ ሰውዬ መደጋገም ጀመርኩ። እንዴት ልበል ተክቢራ ላርጋ? እንደገና ወደ አላህ ተዋድቄ አልቅሼ ጌታዬ ይቅር በለኝ ብዬ አፌን ፈተው አላህ። አንተ ሰዎች ላይ የምተቻቸው ነገር ትዳሩ ስኬታማ አይደለም ስትል በሆነ ነገሩ ስታሾፍ አላህ በዛ አንተም ቢፈትንህስ ዋስትና አለ? የለም። እዛ ነው ከኩራት ሙእሚን ይጠበቃል። በሰው ከማሽሟጠጥ ይርቃል። ሰዎች ጠመው ሲያዩ በፍቅር ነው የሚያያቸው። እንዴት ልሳባቸው ነው፣ እንዴት ይምጡ እንጂ የሆነ እንኳን ገደል ገባልኝ ለይሰ ሚን አኽላቅ ልሙስሊም። አራተኛው ኩራት ሲሰማ ነፍስህን መሬት አውርደህ ልኳን ማሳየት ይጠበቅብሃል። ሰይድና ዑመር ብኑ ልኸጣብ አንዴ በጣም ፀሐይ በሆነው ወቅት ከቤታቸው ወጡና አሰላቱል ጃሚዓ አሉ። ይሄ በአረቡ ትውልድ ያኔ ለትልቅ አጀንዳ ህዝብን ስትጣራ አሰላቱል ጃሚዓ አሉ። ሰሃባው ከየቤቱ ወጣ። በዛ ፀሐይ፣ ፀሐዩን ታውቁታላችሁ፣ የአረቡ ምድር ወጣ፣ ቆመ። እንደ ቆመ ምን መልእክት ሊያስተላልፉ ነው? ጦርነት ሊያውጁ ይሆን? ሰሃባው ጆሮውን ጣል አድርጓል። እኔ እኮ አሉ አሁን ኸሊፋ ከመሆኔ በፊት፣ የሙስሊሙ ዓለም መሪ ከመሆኔ በፊት ሳንቲሞች እየተሰጡኝ ለነገሌ ቤተሰቦች ፍየል እጠብቅ ነበር አሉ። ይችን ተናገሩና ተመልሰው ቤታቸው ገቡ። ሰው ተበተነ። ሰይድና ዓሊ ተከተሏቸው። የአሚር አልሙእሚኒን ምንድን ያረከው? ራስህን አዋርደህ እኮ ነው የተመለስከው አሏቸው። አዎ ያ ዓሊ አሉት። ቤት ቁጭ ብዬ ሳንሰላስል ነፍሴ ኩራት ተሰማት። ዑመር አሁን እኮ የሀገር መሪ ሆንክ፣ የኡማው አስተዳዳሪ ሆንክ፣ ምድር በእጅህ ገባች። ሩምና ፋርስ እኮ ይፈሩሃል። ማን አለ ካንተ የበለጠ አለችኝ አሉ። ወጥቼ ህዝብ ፊት ላዋርዳት ፈለግኳ። አየኸው እንዴት እንደሚሰብሯት ክስክስ አምጥተው። ቀድ አፍላሃ መን ዘካሃ ማለት ይሄ እኮ ስኬታማውን ያጸዳት ሰው እንዲህ ስትወጣ ሰብሮ ይጥላል። ኢማም ሻዕራዊ በዘመኑ ያለፉ በተፍሲራቸው ታውቋቸዋላችኋል። ስለሳቸው አንድ ታሪክ አንድ ዓሊም ሲናገር ሰማሁት። ህዝብ በጣም ይወዳቸው ነበር። በተለይ እርሳቸው ወፍድ የሚሏቸው የራሳቸው ጀማ አለ። አንዴ ከመስጂድ ተፍሲር አቅርተው መሰለኝ ሲወጡ መኪና ውስጥ ሩጠው ገቡባቸው። ሰው ይወዳቸው ነበርና መኪናውን ማግኘት ስላልቻለ መኪናውን ከበቡና መኪናውን አነሱባቸው ከፍቅራቸው የተነሳ። ከዛ ሰውን ወጠው ሰላም ብለው ተሰናብተው ትንሽ እንደወሰድኳቸው ይላል ሾፌራቸው፣ የሆነ መስጂድ አካባቢ አቁመኝ አሉኛል። ቆሙ፣ ወረዱ፣ ሽንት ቤት ገቡ። ሽንት ቤት ገቡና ዘገዩብኝ። ምንድን ነው ብዬ ስመለስ ሽንት ቤቱን ያጸዱታል። ግራ ገባኝ። ያ ሼህ አሁን በዚህ ፀሐይ ወርደ የምን ሽንት ቤት ጽዳት ነው? ተወኝ አሉኛል። አሁን እኮ እነዛ ሰዎች መኪናዬን ሲያነሷት ልቤ ጥሩ ስሜት አልተሰማትም አሉ። ልሰብራት ፈለኩ ተራ መሆኗ። ግልጽ ነው። ሰው የሚያደንቅ ምንን ነው? ላይህን እኮ ነው። ቆሻሻ የሚያውቀው አላህ ነው ውስጥ። ሰለፎች እንዲህ ነበሩ። ደጋጎቹ ከውስጥ ጋ ነው ጨዋታው። ሁሌም ትግሉ ውስጥ ጋ ነው፣ እንዳይበላሽ እሷን ማጽዳት አለባት። እሷ መጽዳት አለባት። ኺታም የሚያምረው ያኔ ነው። ውስጥና ውጭ ያልተቃረነ ሰው ስትሆን። አላህ ሁላችን ይወፍቀን። ሐቂቃ ለራሴ ያዘጋጀሁት ፕሮግራም ነው። አላህ ውስጣችንን ጽድት ያደርግልን። ስለዚህ ለተዋዱዕ ከሚረዳን ውስጥ ኺታምህን መፍራት፣ በዛ አላህ እንዳይፈትንህ መጠንቀቅ፣ አንዳንዴ ደግሞ ወርደህ አውጥተህ ክስክስ ቀልብህን ማድረግ፣ ማንነትህን መረዳት ነው። ይህን እንግዲህ በዳዕዋ ቋንቋ ወይም በአህለ ስሉክ በቀልብን በሚያጸዱ ሰዎች ቋንቋ ተኽሊያ ይባላል፣ ማጽዳት ይባላል። ከዚህ በኋላ ምን አለው? ተሕሊያ እንለዋለን፣ ማስዋብ። ሽቶ ልብስ ሳይታጠብ እንቀባለን። መጀመሪያ ልብሱ ንጹህ ልብስ ከለበስነ በኋላ ሽቶ እናደርጋለን። ከሽቶ በፊት ልብስ መታጠብ አለበት። አሁን ምሰጣችሁ እሱ ነው። የኩራት ተቃራኒ ምን ይባላል? ምንድን ነው የምንለው? ድምፅ አልተሰማኝም። መተናነስ በአረበኛ የምንለዋለን አተዋዱዕ፣ ዝቅ ማለት መሰበር ማለት ነው። ራስን በትክክል አሳንሶ ማየት፣ የ physically ምናምን ሳይሆን ከውስጥ really ሰዎች እንደሚበልጡ ማሰብ፣ ሁሉም ካንተ የተሻለ እንደሆነ ማሰብ። ሰይድና ሙሳ ዓለይሂ ሰላም አላህ ጠየቃቸው፣ يا موسى أتدري لم اخترتك برسالاتي وبكلامي፣ ሙሳ ለምን ከፍጡራን ሁሉ እኔም በማናገር እንደመረጥኩ ታውቃለህ አላቸው። ያ አላህ እኔ አላቅም አሉ። ሙሳ አላቸው የፍጡራንን ቀልብ ሁሉ ተመለከትኩታል፣ ያንተ ቀልብ ከሁሉም በላይ ለእኔ የተናነሰችውን አገኘዋታል። ግልጽ ነው። ቀልብ ለአላህ ስብር፣ እኔ ትንሽ ነኝ፣ እኔ ፍጻሜ ምን አውቄው፣ እኔ ምን ዋስትና አለኝ የሚልን ልቦና አላህ ሲይዝ የአላህ እርዳታ ከሱ ጋር ይሆናል። ሙሳ ይባላል ዓለይሂ ሰላም ከማንም ሰው ጋር አይቀመጥም ያ ሰው ከሱ የተሻለ እንደሆነ ቢያስብ እንጂ ይላሉ። ግልጽ ነው። ይሄ ነበር ባህሪያቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይላሉ፣ ኢነላሃ አውሓ ኢለይ፣ አላህ እኮ ወደ እኔ ወሕይን አወረደ፣ አን ተዋضዑ፣ እርስ በርስ ተናነሱ፣ ሐታ ላ የፍኸር አሐዱን አላ አሐድ፣ አንዱ በአንዱ ላይ ጉራ እንዳይነዛ ተናነሱ፣ ስብር በሉ። በሌላም ሐዲሳቸው ላይ መን ተዋضዐ ሊላህ፣ ለአላህ ስብር ያለ ረፈዐሁ አላህ፣ አላህ ከፍ ያደርገዋል። ሰይድና ዑመር ይህን ሐዲስ ሲናገሩ መን ተዋضዐ ሲሉ እጃቸውን ወደ መሬት ዝቅ ያደረጉት ነበር። ረፈዐሁ አላህ ሲሉ ወደ ሰማይ ያነሱት ነበር። ለአላህ ስብር ያለ አላህ ከፍ ያደርገዋል። እኔ ትንሽ ነኝ ብሎ ውስጡን ያሰበ፣ ይሄ ደግሞ forged ትንሽ ነኝ አይደለም፣ real መርምሮት ማን ነኝ እኔ? ከመሃላችሁ በኹሹም ይሰግዳል? አዳጋች እኮ አለ። እንዲህ ሶላት ውስጥ አሁን እንዲህ ዙር ያለቀሰ፣ ቁርአን ላይ ሱብሂ ሲቀራ አንቀጹ አላሳልፈው ያላለ የለም እኮ፣ إلا ما رحم ربي። ይሄ ማንነቱ የሆነ ሰው እሻላለሁ ሊል በፍጹም አይመችም። ሁሌም አጉዳይ እንደሆን። ለዛ ነው ሶላት ስንጨርስ አስተግፊሩላህ አስተግፊሩላህ፣ አልተሟላም ሶላቱ። سبحانك ما عبدناك حق عبادتك፣ እንደ ነገሩ ነው ሰግደን የወጣን፣ ለመጨረስ ነው የጓጓን። እናታችን አይሻ ነቢዩን ሰለላሁ ዐለይሂ ወሰለም አንድ የቁርአን አንቀጽን ትንታኔ ጠየቀች። አንቀጹ ምን ይላል? ወለዚነ ዩእቱነ ማ አተው፣ የኔ ባሮች እነዛ ናቸው ብሎ ነው አላህ የሚገልጸው። መስጠት ያለባቸውን ነገር የሰጡ፣ ወቁሉቡሁም ወጅለቱን፣ ልቦቻቸው ከዛ በኋላ በፍርሃት የሚርዱ ናቸው የሚለውን አንቀጽ ስታነብ ወደ ታላቁ ነቢይ ዞር አለችና የአላህ መልእክተኛ እነዚህ በጣም ወንጀለኛ ሰዎች ናቸው እንደሚፈሩት አሏቸው አለች። ረሱል ሰለላሁ ዐለይሂ ወሰለም አሉ፣ ላ ያ አይሻ እንዲያደሉም፣ እነዚህማ ከሌሊት ሶላት የሚሰግዱ፣ ቀን የሚጾሙ፣ ሰደቃ የሚሰጡ፣ ታዲያ ቀልባቸው ለምን ይፈራል? አላህ ባይቀበልንስ ብለው ይፈራል። ሰጠዋል እኮ የሚጠበቅባቸው፣ ግን አላህ ዋጋ ባይሰጠውስ? የሰው ፊት ነው የፈለግክ ቢለኝስ? ሶላቱ አልተሟላም ቢለኝስ? ሁሉን ሰጠው፣ የሚጠበቅባቸውን አድርገው የሚፈሩ ናቸው የአላህ ባሮች። በስራቸው የሚኮፈሱ አይደሉም። አንዴ በሐሰን አልበስሪ ዘመን ሰዎች ተዋዱዕ ምንድነው የሚለውን ቃል ለመተንተን ትንታኔ አበዙ። ተዋዱዕ ማለት እንዲህ ማለት ነው፣ ተዋዱዕ ማለት እንዲህ ማለት ነው ሲሉ አገኟቸው። ሐሰን አልበስሪ ምን አሏቸው? እናንተ ሰዎች ሆይ ለተዋዱዕ ፍልስፍና አያስፈልገውም አሉ። ተዋዱዕ ማለት መተናነስ ማለት ማንንም ሰው አታገኝም፣ ያ ከዛ ሰው አንተ እንደምታንስ ብታስብ እንጂ አሉ። ሰው ስታይ ወኸይሩ ምኒ፣ ሙእሚን አቋሙ ይሄ ነው። ሰው ሲያይ እሱ ከኔ የተሻለ ነው ብሎ ሁሌም ያስባል። አነ ኸይሩ ምንሁማ የሸይጣን ጥሪ ነው። ከሱ እኔ እሻላለሁ ጥፋት ነው። እዛ ነው አንድ ሰለፍ ምን ይላሉ? አንድ አባባል አላቸው። ወላሂ ይላሉ፣ በህይወቴ በእድሜ የሚበልጠኝ ሰው ካገኘው እሱ ከኔ ይሻላል እላለሁ አሉ። ምክንያቱም በእድሜ ይበልጠኛል፣ ከኔ የተሻለ ሰግዷል፣ ዚክር አድርጓል፣ ሰደቃ ሰጥቷል፣ እሱ ይበልጠኛል እላለሁ አሉ። ኸይሩን ያዩለታል። ከኔ በእድሜ የሚያንስ ሰው ስመለከት هو خير مني ይላሉ አሉ። እሱ ከኔ ይበልጣል። ለምን በእድሜ ይበልጡት? ላዎ ግን እሱ እንደኔ ብዙ ወንጀል አልሰራም ይላሉ። ግልጽ ነው። ገና 20 ዓመቱ ነው። ወንጀሉ ገና ትንሽ ነች። ሶላት ከወጀበበት ዓመታት ነው። እንዴት እንደሚገለብጡ ታያችሁ። ትልቅ ሰው ሲያዩ እሱ ይበልጠኛል፣ ምክንያቱም ብዙ ዓመት ዒባዳ ሰርቷል። ትንሽ ሰው ሲያዩ ደግሞ ይገለብጡትና እርሱ ከኔ ይሻላል፣ ምክንያቱም ከኔ ያነሰ ወንጀል ነውና ያለው። ስለዚህ ወዳጆቼ በየትኛውም የህይወት ጉዟችን ላይ ራሳችንን ዝቅ እናደርግ ነው የዛሬ ትልቁ መልእክቱ። ውስጣችንን እናጽዳው፣ ስብር እናደርገው። ያኔ አላህ ተውፊቅን ይሰጠናል። ያኔ አላህ ስኬትን ይወፍቀናል። ኢንሻአላህ ራሳችን ለማሰብ ዝግጁ ነን? እንዲህ ከራስ ጋር ለማውራት ቁጭ ብለን ወረጁሉን ዘከረ አላህ ኻሊየ እንደተባለው ቁጭ ብለን ነፍስን መመርመር፣ እኔ ይሻላለሁ የሚል ስሜት አለን ወይ? ውስጤ በሒስድ ተሞልቷል ወይ?
በሒቅድ ተሞልቷል ወይ? የዲን መኮፈስ ውስጥ ያለን ወይ? እኔ ናጂያ ነኝ፣ እኔ የተሻልኩት የሚል ስሜት አለን ወይ? የእብኑ ተይሚያን ንግግር ታሪክ ማጠቃለያ ላድርግላችሁ። እብኑ ተይሚያ ረሒመሁላህ በጣም የሚታወቁበት ፈትዋ እንኳን ሲከብዳቸው ትልቅ ዓሊም ናቸው እብኑ ተይሚያ። በዚህ ዘመን ሁለት ሰው ከተለያየ ባክህ ቃለ እብኑ ተይሚያ ካልከው ጸጥ ይላል። የዚህን ያህል አላህ ሰው ልቦና ውስጥ ግዝፈት ሰጥቷቸዋል። እብኑ ተይሚያ ፈትዋ ሲጠፋቸው ይላሉ ከ1000 ጊዜ በላይ እስትግፋር አረጋለሁ ይላሉ። አላህን ያ ረብ ክፈትልኝ፣ ምን አውቃለሁ እኔ። የአካባቢው ማህበረሰብ የጣላቸው የድሮ መስጂዶች አሉ ማይሰገድባቸው። እዛ መስጂድ ይሄዱና ራሳቸውን አፈሩ ላይ ጥለው ያ ሙዓሊመ አደም ዓልምኒ ይሉ ነበር። ወያ ሙፈሂመ ሱለይማን ፈሂምኒ፣ አንተ ሱለይማንን ግንዛቤ የሰጠው ጌታ ወይ ግንዛቤ ስጠኝ፣ አደምን ያስተማርከው ጌታ ወይ እውቀትን ስጠኝ። ተደፍተው ለአላህ እንዲህ ስብር ይፈልጋል። ዓሊም ነኝ ታዋቂ ነኝ አይደል፣ ስብር። እብኑል ቀይም ምን ይላል? በህይወታቸው መጨረሻ ላይ አንዲት ደብዳቤ ላኩልኝ ይላል። አንድ ኪታቡ ላይ ደብዳቤዋን አስቀምጧታል። እኔ ይላሉ እብኑ ተይሚያ አነ ላ ሸይ፣ እኔ እኮ ምንም አይደለሁም። እንግዲህ እሳቸው ማለት በዘመናቸው ታዋቂ ገጣሚዎች ስለ እርሳቸው ያልገጠሙት የለም። አንተ ልኢማሙ ልሙንተዘሩ እያሉ ነበር የሚያደንቋቸው። ትውልድ አቅጣጫ ጠፍቶት የመዝሃብ ኺላፍ በበዛበት ዘመን ታስተካክል ዘንድ ህዝብ ሲጠብቀ የነበርክ ናቸው ነበር የሚላቸው። እንደ ነቢይ ነው የሚያዩዋቸው። ተሐድሶ ላይ ነው ያሳለፉት። ለዲን ሲሉ 21 ጊዜ ኢብኑ ተይሚያ ታስረዋል። ምን ትላላችሁ? 21 ጊዜ ተመላልሰዋል እስር ቤት። ስለዚህ ትውልድ አንግሶ ነበር የሚያያቸው። መንግስታት ፈርተው ነበር የሚመለከቷቸው። ግን እርሳቸው ይህን የሰው ሁሉ ውደሳ ሲያዩ አነ ላ ሸይ፣ እኔ ምንም አይደለሁም፣ ወላ ሚኒ ሸይ፣ እኔ ዘንድም ምንም ነገር የለም፣ ወላ ፊየ ሸይ፣ ውስጤም ባዶ ነው። ማነኝ እኔና ምንም ነገር የለኝም። ይሄ ስሜት ነበራቸው ኢብኑ ተይሚያ። ከዛም ይላል ኢብኑል ቀይም ከዚያው አያይዘው አንዲት ግጥም ጻፉ። አነ ልፈቂሩ ኢላ ረቢ ልበርያቲ አነ ልምስኪኑ ፊ መጅሙዕ ሓላቲ لا أستطيع لنفسي جلب منفعة ولا عن النفس لي دفع المضرات والفقر لي وصف لازم أبدا كما الغنى هو وصف له ذاتي። ስለ አርረሕማን ነው የጻፉት። እኔ ነኝ ምስኪኑ፣ እኔ ነኝ ደሃው፣ ወደ አላህ ከጃይ ነኝ፣ እሱ የተብቃቃ ነው የሚል ግጥም ላኩልኝ ይላል። ታዲያ ይሄን ተናናሽ የአላህ ባሪያ ፍጻሜያቸው እስር ቤት ውስጥ ነበር። አስረዋቸው እያለ ፈትዋ መስጠት ከለከሏቸው። መጽሐፍ እንዳይጽሙ ቀለማቸውን ወሰዱባቸው። መጨረሻ ቁርአንን ማንበብ ጀመሩ። የመጨረሻ አንብበዋት የሞቷት አንቀጽ ኢነል ሙተቂነ ፊ ጀናቲን ወነሃር፣ እነዛ አላህ የሚፈሩት በጀነት ውስጥና በወንዞቹ መሃል ናቸው። ፊ መቅዓደ ስድቅን ዐንደ መሊክን ሙቅተድር፣ እውነተኛ በሆነው መቀመጫ ቻይ ከሆነው አላህ ዘንድ ናቸው የሚለውን አንቀጽ አንብበው ፍጻሜያቸው ሆነ ይላሉ ታሪካቸውን የጻፉት። ለአላህ ብሎ የተናነሰ ፍጻሜውን አላህ ያሳምረዋል። እኔ ወዳጆቼ አላህ ውስጣችን ያጽዳለን። ለስኬት ምንጣቸው ውስጥ ሲጸዳ ነው። ሐቂቃ ስለ ሌላ ርዕስ ማውራት ይቻላል፣ ውስጥን እየረሳ ነው። ኢኽላስ ሌላ ጊዜ እናወራዋለን። ኢኽላስ የለም ስራ ስንሰራ ስንት ላይ ካገኘው ነው ፌስቡክ ላይ እንጂ ይሄ ጽሁፌ አላህ ዘንድ ምን ዋጋ አለው? ያስጠይቃል አያስጠይቅ? የለም፣ ኢኽላስ የለም። በቃ ስድብ ነው፣ ሻህዋ ነው፣ ስሜት ነው። ያን ነገር ሂሳብ ሰርቶ የሚለቅ የለም፣ calculation የሚሰራ የለም። አላህ ኢኽላስን ይወፍቀን ሁላችንን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአትባዒሂ አጅማዒን። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።